ጓዶች እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። አሁንም የበለጠ አጽንኦት ለመስጠት ያክል ከወትሮ የተለየ አጭር መልእክት ለማስተላለፍ ፈልጌ ነው። ምንድነው? ሁላችንም በየአካባቢያችን ሆነን እየታዘብነው እንዳለ ነው። ጠላት የመጨረሻ የሚለውን ዘመቻ ለማድረግና የአማራ ልጆች የለኮሱትን አብዮትና እዚያ ያደረሱትን ትግል ለመንጠቅ ለማጥፋት የመጨረሻ ዘመቻ ለማድረግ ክተት አውጆ አንዳንድ ቦታዎችና ቀጠናዎች ላይ ተግባራዊ እርምጃ ጀምሮ ይገኛል።
በየቀኑ መራራ የውርደት ዜና የውርደት ወሬ እየሰማን መራራ ሞት እየተጋትን ያለ ነው። እንደዚህ በፊቱ ግማሽ ቀን ተታኮሱ ግማሽ ሰዓት ተታኮሱ ተብሎ የሚደመደም ነገር አይደለም የሚሆነው። Personally እኔም ጤና የለኝም አውቀዋለሁ። ይህም ህዝብ ከመከራ ይገላገል።
በዚህም እዛም የአብይ ሰራዊት እጅግ የተቀናጀ እጅግ የታቀደበት ፈተና የሆነ የውጊያ ዕቅድ ይዘው ገብተው ነው ታምር ሲያቅሙት የዋሉት። ጓዳ እየተበረበረ ቦታና ጎተራ እየተፈተሸ ዲሽቃ ማርከዋል፣ ብሬን ማርከዋል፣ መትረየስ ማን ነው ስናይፐር ማርከዋል። ያልተወሰደ ቁመህ ጠብቀኝ፣ ያልተወሰደ ሚኒሽር፣ ያልተወሰደ ወጨፎ፣ ያልተጋዛ አብራራው የለም ወደ ጠላቶቻችን ካምፕ። ስለዚህ ያነሳው ተቀናጅቶ መዋጋትን፣ ተናቦ መዋጋትን፣ እንደ ወንድም አብሮ መዋጋትን፣ አብሮ መውደቅን ልንማርበት የሚገባ እጅግ ታሪካዊ ውጊያ ስላደረጉ ነው። በዚህ አኳያ ጠላት የመጨረሻ የሚለውን እቅድ አቅዶ ሲመጣ የመጨረሻ የምንለውን እቅድ አቅደን መግጠም ይጠበቅብናልና በእኛ በኩል ማድረግ የሚገቡንን በጣም ጥቂት ነገሮች ብቻ ለማንሳት እሞክራለሁ። እገታ ብቻ ሳይሆን ሀብት ንብረቶቻቸውን ወደ መዝረፍ እና ወደ ማቃጠል ሁሉ እንሄዳለን። የተያዘው ቀልድ አይደለም። ምንም መሽኮርመም አያስፈልግም። ካለን ወጣትና ህዝብ ቁጥር ፋኖ ቢሰላ በ percent 1% እንኳን አይሞላም። ቢከበብ ከበባ ሰብሮ የሚያወጣው ደጀን ኃይል እንደማይደርስለት ካወቀ መንገድ በመዘጋቱ ምክንያት በጣም ቅስም ሰባሪ ትግል ነው። ዝም ብሎ አንድ ቦታ ከቦ ተኩሶ መሄዱ ባልተጠና እንኳን አስፈላጊ ነው ብዬ አላምንም። ካለን አቅም ካለን resource አኳያ በዚህ ወቅት ላይ ጽንሰ ሀሳቡ የሚጋጭ እንዳይመስላችሁ እና አጋጭታችሁ እንዳታዩት እንጂ survival የሚባል አለ በሽምቅ ትግል ውስጥ። ተቋም ከፈጠርክ በኋላ ራስን እንደ ተቋም ማሰንበት አንድ የትግል ስልት ነው። አሁን እኛ ባለንበት ደረጃ ራሳችሁን ማሰንበት ስላለባችሁ ጠላት በመጣ ቁጥር ሩጡ። ካላስፈላጊ ውጊያና ካላስፈላጊ መስዋዕትነት ራስን እያራቁ፣ ከዘፈቀደ ውጊያ ራስን እያራቁ ራስን ማሰንበት አንዱ የውጊያ ስልት እንደሆነ በተለይ እኛ ባለንበት ተቋማዊና የትግል ደረጃ ግንዛቤ እንድትይዙ እፈልጋለሁ። በዚህ ወቅት ላይ መሽቶ በነጋ ቁጥር ግን ራሳችን እያሰነበትን እንቀጥላለን። ይህን ነው የምለው። ሁላችሁንም እግዚአብሔር ጠብቅ፣ አይዟችሁ። እዛ ግን በቂ ዝግጅት ያስፈልገናል። አመሰግናለሁ።